የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከመጽሐፈ መቃብያን ሳልስ የወጡ ጥያቄዎች። አንደኛ፣ እግዚአብሔርን በማመኑ ከሰይጣን የመጣበትን ፈተና ያሸነፈው ማን ነው? ሀ ንጉስ ዳዊት፣ ለ ንጉስ ሰለሞን፣ ሐመርኋ ኢዮብ፣ መ መልስ የለውም። መልሱ ሐመርኋ ኢዮብ። መጽሐፈ መቃብያን ሳልስ ምዕራፍ 8 ከቁጥር 1 እስከ 12። ሁለተኛ፣ እንቁ ያልሆነው የትኛው ነው? ሀ መረግድ፣ ለ ጳዚዮን፣ ሐመርኋ ሀና ለ፣ መ መልስ የለውም። መልሱ መ መልስ የለውም። መጽሐፈ መቃብያን ሳልስ ምዕራፍ 10 ቁጥር 21። ሶስተኛ፣ እግዚአብሔር እንዳንተ አሳች ይሆን ዘንድ አዳምን አሳትከው ያለው ማንን ነው? ሀ እባብን፣ ለ ሔዋንን፣ ሐመርኋ አዳምን፣ መ ሰይጣንን። መልሱ መ ሰይጣንን። መጽሐፈ መቃብያን ሳልስ ምዕራፍ 2 ከቁጥር 1 እስከ 17። አራተኛ፣ እግዚአብሔርን የሚወዱ በትእዛዙም የሚሄዱ ሰዎች ምን ቃል ተገብቶላቸዋል? ሀ እንደ መላእክት ወገኖች ይሆናሉ። ለ ሞትን አያዩም፣ ሐመርኋ አይለፉም፣ መ መልስ የለውም። መልሱ ሀ እንደ መላእክት ወገኖች ይሆናሉ። መጽሐፈ መቃብያን ሳልስ ምዕራፍ 4 ቁጥር 6። አምስተኛ፣ እግዚአብሔር አንድ ሰው ገንዘቡ ሲበዛለት ምን እንዲያደርግ ይመክራል? ሀ አትታበዩ፣ ለ የሰውን ገንዘብ አትቀሙ፣ ሐመርኋ ሰርታችሁ ኑሩ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ መቃብያን ሳልስ ምዕራፍ 5 ከቁጥር 14 እስከ 16። ስድስተኛ፣ ኃጢአተኞች ወዮላችሁ የምትሞቱበትን ቀን ሳይደርስ ለራሳችሁ አልቅሱ ያላቸው ለምንድን ነው? ሀ ንስሐ እንዲገቡ፣ ለ በቶሎ በገንዘባቸው እንዲደሰቱ፣ ሐመርኋ ሀና ለ፣ መ ሁሉም መልስ ይሆናል። መልሱ ሀ ንስሐ እንዲገቡ። መጽሐፈ መቃብያን ሳልስ ምዕራፍ 6 ቁጥር 7። ሰባተኛ፣ በእግዚአብሔር አምኖ ያፈረ ማን ነው? ለመኖትስ ቸል ያለው ማን ነው? ያለው ማን ነው? ሀ አዳም፣ ለ ንጉስ ሰለሞን፣ ሐመርኋ ኢዮብ፣ መ ንጉስ ዳዊት። መልሱ መ ንጉስ ዳዊት። መጽሐፈ መቃብያን ሳልስ ምዕራፍ 7 ቁጥር 3። ስምንተኛ፣ እግዚአብሔር የለመነውን እንዲሰጠን ምን ማድረግ አለብን? ሀ የእግዚአብሔርን ትእዛዝ መጠበቅ፣ ለ በእግዚአብሔር ሕግ መሄድ፣ ሐመርኋ የእግዚአብሔርን ማመስገን፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ መቃብያን ሳልስ ምዕራፍ 1 ቁጥር 2። ዘጠነኛ፣ እግዚአብሔርን የሚያስቆጡ ነገሮች ምንድን ናቸው? ሀ ለጣዖት መስገድና ማምለክ፣ ለ ጥንቆላና በኮከብ ማሟረት፣ ሐመርኋ እግዚአብሔርን አለማመስገን፣ መ ሁሉም መልስ ይሆናል።
መልሱ መ ሁሉም መልስ ይሆናል። መጽሐፈ መቃብያን ሳልስ ምዕራፍ 9 ከቁጥር 29 እስከ 31። 10ኛ፣ የሞቱ ሰዎች በትንሣኤ በፈጣሪያቸው በእግዚአብሔር ቃል እንደሚነሱ በምን ምሳሌ አስረድቷል? ሀ ውሃ መሬትን ሲያርስ ዘር እንደሚበቅል፣ ለ ኃጢአት ሁሉ በመዝገብ እንደሚጻፍ፣ ሐመሩ ሐ በይቅርታው ጠል፣ መ ሀና ሐመሩ ሐ። መልሱ መ ሀና ሐመሩ ሐ። መጽሐፈ መቃብያን ሳልስ ምዕራፍ 3 ቁጥር 4 እና 8። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።